ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ ማሳያችሁ differential GPS ለ surveyor ኦች data አለቃቀምና setup ነው ማሳያችሁ። ይሄኛው አከፋፈቱን እንድታውቁ ብዬ ነው። እችኛዋ ጽሁፏ በምትታይበት ቀጥታ ነው መክፈት ያለባችሁ፣ ምክንያቱም instrument ኡ ይገለበጥባችኋል። እንዲህ ነው የምትከፍቱት ማለት ነው። Setup ኡ ደግሞ ይኸው ይህ እንዲህ ይመስላል። Setup ይደረጋል base ኡ ማለት ነው። Base ኡን setup ከተደረገ በኋላ receiver ኡ ከላይ በአንቴና ይህን ይመስላል። ከዛም
ሞዴሉ Unistrong የሚባል ነው። ይሄኛው ማሳያችሁ።
SurPad የሚባል app አለ። እሱን ትከፍታላችሁ። ከዛም አዲስ ስለሆነ አዲስ create ለማድረግ file manager ላይ click ታደርጋላችሁ። ከዛን እኒህ save የተደረጉ ናቸው፣ ግን እኔ አዲስ ማለት ነው። አዲስ create ለማድረግ rename አደርገዋለሁ የፕሮጀክቴን ማለት ነው። Project name save አደርጋለሁኝ። ከዛን okay ትሉና ስማችሁ save መደረጉን በዚህ መልኩ ታያላችሁ ማለት ነው። ከዛን ቀጥሎ የምትገቡት ምንድን ነው? Communication ትገባላችሁ፣ search ታደርጋላችሁ base ኡን የ base ኡን ማለት ነው connect ለማድረግ በብሉቱዝ። ከዛን connect ታደርጋላችሁ። ከዛን base ኡ ላይ ትገቡና እያንዳንዱ የሚሞሉ base radio ምናምን የሚሞሉ አሉ። ፕሮጀክትህንም by default ይጽፈላችኋል። ከዛን ቻናል ተመሳሳይ እንዲሆንላችሁ ቻናል ተመሳሳይ ትመርጣላችሁ። ከዛ ታደርጋላችሁ። እዚህ advance ላይ ደግሞ የሚሞሉ ነገሮች አሉ። Cutoff angle፣ እንደገና GPS on መሆን አለበት። ቻናል ላይ ከ1 እስከ 8 አለ። አንድን ከሆነ አንድን እንመርጣለን። Apply ትላላችሁ። ከዛ በኋላ ጨረስን ማለት ነው። የ base ኡን ስራ ጨረስን ማለት ነው። ከዛን ቀጥታ communication ድጋሚ እንገባለን። Rover ኡን connect ለማድረግ ማለት ነው። ከዛን search እናደርግና rover ኡን search ስናደርግ እንደዚህ ይበራላችኋል። ከዛ rover ኡን እንነካና እሱም ላይ cut angle አለ፣ ከምን ያህል angle ጀምሮ የሚለውን ማለት ነው። ከዛን እሱን ትነካላችሁ። እሱን 15% ነው፣ more ከ15 መብለጥ የለም። ቻናላችንን በተመሳሳይ ቅድም base ኡ ላይ እንደሞላ ነው አንድ ከሆነ አንድ እንላለን። Advance ላይ የምንገባና እንደዚህ መብራታቸው on መሆናቸውን check እናደርጋለን። Stop ትሉና apply ትላላችሁ ማለት ነው። እንዲህ ትንሽ ያስጠብቃችኋል። ከዛን ጨረስን ማለት ነው፣ setup ኡን ማለት ነው። ከዛን survey እንገባና point አለ፣ detail አለ፣ ከጎኑ detail survey አለ፣ point survey አለ፣ AutoCAD አለ፣ stake out አለ። ብቻ እኛ የምንፈልገውን data እንደዚህ click እያደረግን rename እያደረግን ኮድ እየሰጠን point ስንት ነው የሚለውን ከዛን okay ማድረግ ብቻ ነው። በቃ በራሱ ምን ያህል reading እንደሆነ ራሱ by default ይጽፍላችኋል። እንዲሁ በቃ tab tab ማድረግ ነው፣ data መልቀም ነው ማለት ነው። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።